ቅቤ እየወደዳችሁ ግን ደግሞ የቅቤ ሽታ ላስቸገራችሁ በዚህ መልኩ ተጠቀሙት። እኔ እንደዚህ ሞክሬው አላቅም ነበረ። በጣም በጣም የወደድኩት። የቅቤ አፍቃሪ አይደለሁም፣ ብዙም ቅቤ አልጠቀምም። ግን ደግሞ በዚህ መልኩ ሽታውን የቅቤውን ሽታ ለማትፈልጉ በዚህ መልኩ ከተልባና ከሩዝ ጋር አድርጋችሁ መስራት ትችላላችሁ። በጣም በጣም ነው ለፀጉራችሁ የሚስማማው። ሞክሩ ትላለህ። ወደ አሰራሩ ይዣችሁ እሄዳለሁ። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ደግሞ የቅቤ አወጣጥ ነው። እንዲሁም ደግሞ ቅቤውን ካወጣሁት በኋላ እንዴት አድርጌ ከሩዝ ጋርና ከተልባ ጋር ቀላቅዬ እንደምቀባ ነው የማሳያችሁ። እዚህ ጋር ይሄ ክሬም ብዙ ጊዜ ፓስታ እንዲሁም ደግሞ አስክሬም እንዲሁም ክሬም ለኬክ የሚሰራበት ነው። እርጎ አይደለም። በጣም ቅባታማ ስለሆነ በጣም ብዙ ቅቤ ይወጣዋል ይሄ ማለት ነው። እንደምታዩት አንድ ተጠቅሜ ያለሁኝ ትንሽዬ ቀዝቃዛ ውሃ፣ በጣም ያልቀዘቀዘ ትንሽ አድርጌ ቢያንስ ለ5 ደቂቃ ያህል በማሽኑ ፈጭዋለሁኝ ማለት ነው። በደንብ አድርጎ ማለት ነው። ቀዝቃዛ ውሃ ልታረጉ ስትሉ እንደምታዩት በዚህ መልኩ አረፋ መሆን አለበት። እንደዚህ ከሆነ በኋላ ቀዝቃዛ ውሃ በጣም በጣም ማለት ነው ቀዝቃዛ ውሃ አድርጋችሁ መልሳችሁ ለ1 ደቂቃ ያህል ትፈጩታላችሁ ማለት ነው። ከፈጫችሁት በኋላ የሆነ ክዳኑ ስከፍቱት ራሱ ቅቤው የሆነ እንትን ይላል ማለት ነው እና ያስታውቃል። የዛ ጊዜ ያው እንደዚህ ቅቤው በጣም በማሽኑ ሲመታ በጣም የሆነ ምንድን ነው ልበላችሁ ለጋ ነው በጣም እጃችሁ ላይ ነው ጥብቅ ጥብቅ የሚልና በጣም ቀዝቃዛ ውሃ አርጋችሁ በደንብ አርጋችሁ ጠቡት። እንዲሁም ደግሞ ለቅቤው ሽታ የምትፈልጉ በቀዝቃዛ ውሃ ቦታ ማለት ነው ቡና አፍልታችሁ ውሃ ቀዝቅዛችሁ ቡናው መጨመር ትችላላችሁ። እንዲሁም ደግሞ የቁርንፍድ ውሃ ማቀዝቅዛችሁ መጨመር ትችላላችሁ። ይሄ የአይስክሬም ስለሆነ የምግቡ ስላልሆነ ይሄ ክሬም መስሪያ ስለሆነ ብዙም ያን ያህል የሚሸት አይደለም። ያው እኔም ስጠቀም ዳክስ የተለያዩ እንትኖች ስላደረኩበት፣ ዳክስ አላልኩም፣ ብሉ ማጂክ ጭቃ ቅባት ምናምን ስላደረኩበት ሽታው ያን ያህል አይደለም፣ ጠፍቶልኛል። ግን ለእናንተ ይሄንን የአይስክሬሙን የምትጠቀሙ ከሆነ normal ነው። ያን ያህል ያው ቅቤ የምትወዱ ሰዎች፣ እኔ ብዙም የቅቤ አፍቃሪ አይደለሁም ለመናገር። እንደምታዩት ዩቲዩብ ላይ ራሱ ከሰራውላችሁ ሁለት ጊዜ ነው ሶስት ጊዜ የተጠቀምኩት በስደት ራሱ ሆኜ። ግን ቅቤ ለጸጉር በጣም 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 ብዙ ጥቅሞች አሉት እና በጣም አሪፍ ነው። ፀጉሬ ራሱ ይመቸኛል። ግን ያው የቅቤ አፍቃሪ አይደለሁኝም። እንደምታዩት ሳጥበው ማለት ነው ቀዝቃዛ ውሃና በረዶ አድርጌ ነው ማለት ነው ያጠብኩት። ምክንያቱም በጣም በቃ በእጃችሁ ሙቀት ወዲያው ነው ቅልጥ የሚለውና በጣም በረዶ አድርጌበት ራሱ ድርቅ ብሏል ማለት ነውና በዚህ መልኩ እንግዲህ እንደዚህ የመሰለ በጣም ቆንጆ ማለት ነው ቅቤ ሰርቻለሁኝ። የጥብስ ቅጠል ማድረግ ትችላላችሁና ይሄን የመሰለ በጣም ቆንጆ ቅቤ ሰርቻለሁኝ። ትወዱታላችሁ ብዬ አስባለሁኝ ማለት ነው። እንደምታዩት እንደዚህ አድርጋችሁ ቅቤ በቤታችሁ ማዘጋጀት ትችላላችሁ ማለት ነው። ወደ አዘገጃጀቱ ደግሞ እንሄዳለን። አብራችሁን ቆዩ።
እዚህ ጋር አንድ ማንኪያ በትልቁ የሾርባ አንድ ማንኪያ ሩዝ ጨምራለሁ ማለት ነው። እዚህ ጋር ደግሞ ተልባ እናንተ እንደ ፍላጎታችሁ ነው። አንድ ማንኪያም ሁለትም ማድረግ ትችላላችሁ። እኔ 3 ማንኪያ ነው ያደረኩበት፣ ምክንያቱም በደንብ ወፍሮ ጄሉ እንዲወጣልኝ ስለፈለኩኝ ማለት ነው። አሁን እዚህ ጋር ያው የሩዝ ውሃ ካላችሁ መጠቀም ትችላላችሁ፣ normal ውሃ መጠቀም ትችላላችሁ። ግን ውሃ በደንብ አርጉበት ማለት ነው። ሲፈላ ውሃውን ስለሚጨርሰው በደንብ አርጎ ጄሉ እንዲወጣላችሁ እንደዚህ ስትሰሩ ውሃ በደንብ አድርጉበት ማለት ነው። እዚህ ጋርም ትንሽዬ አንድ 15 ፍሬ የሚሆን ቁርንፍድ ጨምሬያለሁኝ። እሱን እንዲፈላልኝ ካደረግኩኝ በኋላ ማለት ነው ቅቤን ይሄን ይመስላል። በደንብ ሰፋ ባለ አርጌ ማለት ነው ሙቅ ውሃ አድርጌ የማቀልጠው ይሆናል። እዚህ ጋር ደግሞ ለቅቤው ብዙ ጊዜ ያው ቅቤ ያው የኛ ሀገር ብዙ ጊዜ የሆነ የሚታጠነው ምኑ መዓዛው በጣም ደስ ስለሚል ሽታ ስላለው ልክ እንደዚህ ሀገር አይሸትም ማለት ነው የሀገራችን ቅቤና የዚህ ሀገር ደግሞ ሽታ አለው። ሽታውን ለማጥፋት እንግዲህ እኔ ሄር ፉድና እንዲሁም ደግሞ ብሉ ማጂክ በጣም በጣም አሪፍ ነው። ይህንን ጭቃ ቅባት ከሁለት አንዱ ብታገኙ ብትጠቀሙ ለዘለላው በጣም ምርጥ ነው። ሄር ፉዱንም ብታገኙ ሄር ፉዱንም በጣም ለዘለላው አሪፍ ነው። እንዲሁም ብሉ ማጂኩ ማለት ነው። አንዳንድ የሻይ ማንኪያ የሚሆን አድርጌ እንግዲህ አንድ ላይ እንዲዋሃድልኝ የሞቀ ውሃ አድርጌ የሞቀ ውሃ ላይ አድርገዋለሁ። በዛ በሙቀቱ ይቀልጥልኛል ማለት ነው።
ቅቤውን ሽታ ድራሽ ድራሽ አባቱ ነው የሚያጥፈው። ያው ቅቤ ለምትወዱ ሰዎች፣ እኔ ብዙም ያን ያህል ቅቤ አልወድም፣ ግን ብዙ ጊዜ ያው ስላነሰኝ ቅቤው ብዙ አይደለም። ለዛ ነው ከተልባ ጋር ለቀላቀለው ያሰብኩትኝና እውነት ለመናገር ቀላቅላችሁ ስትቀቡት ብቻውን ከምትቀቡ እንደዚህ ከተልባ ጋር ስትቀቡ ያለው ምን ልበላችሁ ማለት ነውና ሞክራችሁት ብትነግሩ በጣም ደስ ይለኛል። እኔ በጣም ነው የወደድኩት። እንደዚህ ቅቤ ከተልባ ጋር ሞክሬው አላቅም ነበርና በጣም ነው የወደድኩት። በጣም ነው የተስማማኝና እንደዚህ አድርጋችሁ ሞክሩት። አሁን እንደዚህ እንትን ካልኩ በኋላ እንደዚህ አድርጋችሁ ራሱ መጠቀም ትችላላችሁ። ይሄንን ትንሽ ፍሪጅ አድርጋችሁ ቀዝቀዝ ሲልላችሁ መቀባት ትችላላችሁ። የሬቱን ጀል አላልኩም፣ የተልባውን ጀል ሳትጨምሩ ማለት ነው። አሁን ይሄንን እንደዚህ ካደረግኩኝ በኋላ የተልባይን ጀል ደግሞ ያው እንዲፈላ አድርጌዋለሁ። ጀሉ ውፍር ካለ በኋላ እንደምታዩት በጣም ውፍር ነው ያለው። ይሄንን እንግዲህ በትኩሱ፣ ምክንያቱም ከተልባው እንዲላቀቅልኝ በትኩሱ አጠለዋለሁ ማለት ነው። ይሄንን ደግሞ የቀረውን ተልባና ሩዝ መድፋት የለባችሁም። ድጋሚ ከሌላ ጋር ፈጭታችሁ መጠቀም ትችላላችሁ ማለት ነው። ይሄን የመሰለ ቆንጆ ወፍራም የሆነ ጄል ወጥቶልኛል። ሲቀዘቅዝ ራሱ ራሱ በጣም ነው የሚወፍረው። እንደምታዩት ይሄ ራሱ እንዴት እንደሚያምር ማለት ነው። እንዴት እንደሚያምር ልነግራችሁ አልችልም። አሁን ትንሽ ትንሽ እያረኩ እየጨመርኩኝ በደንብ አድርጌ መተዋለሁ ማለት ነው እንዲቀላቀልልኝ። እንደዚህ ስመቱ ትንሽ የ pancake መምቻ ካላችሁ በሱ ብትመቱት አሪፍ ነው። ትንሽ እችኛዋ እቃዋ ትንሽ አነስ ስላለችብኝ እኔ በትልቅ እቃ ገልብጬ በደንብ አድርጌ መተዋለሁ። በደንብ አድርጎ ተቀላቅሎ ልነግራችሁ አልችልም። ቅቤነቱ ራሱ የሆነ የአቮካዶ treatment ታውቃላችሁ፣ ልክ እንደዛ እኔ በጣም ነው የተስማማኝ። ብቻውን ከምጠቀመው ይልቅ እንደዚህ አቀላቅዬ ስቀባው በጣም ነው የወደድኩት ማለት ነው። እንደዚህ አድርጋችሁ በደንብ ምቱት። እኔ ያው እንዳልኳችሁ እቃዋ አነስ ያለች ስለሆነች በደንብ ለመምታት ስለማይመቸኝ እዚሁ ላይ ገለብጠዋለሁ ማለት ነው። እንደምታዩት እዚህ ጋር መምታት ለማቀላቀል አልተመቸኝም። ሰፋ ባለ ነገር አድርጋችሁ በደንብ አድርጋችሁ ስመቱት በቃ በጣም ነው የሚዋሃደው። በዛ ላይ ደግሞ እንዴት እንደሚያምር ሽታው ራሱ እንዴት ደስ እንደሚል፣ ቅቤ የተቀባችሁ የተቀባችሁ ራሱ አይመስላችሁም። እና እንደዚህ አድርጋችሁ በትኩሱ ትንሽ ቀዝቀዝ ሲልላችሁ መቀባት ትችላላችሁ። አሁን ግን በጣም ሙቀት ስለሆነ ማለት ነው ትንሽዬ ፍሪጅ አድርጌዋለሁኝ። እኔ ፍሪጅ አድርጌው እየተቀባው ደግሞ የማሳያችሁ ነው የሚሆነው ማለት ነው። ይሄን ይመስላል። አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ።
እስኪ አሁን እንግዲህ ይሞከራል ቅቤያችን ማለት ነው። በሩዝና በተልባ ነው የሰራሁት። እንደምታዩት ይሄን ይመስላል። አሁን በመቀቢያ እቃ አድርገዋለሁ ማለት ነው። Wow፣ ውፍር ያለ ደግሞ ማለት ነው። እንዴት እንደወፈረ ራሱ። ከስር ምናምን ቅቤ ያለውና ረግቷል። ሽታው ራሱ እንዴት ደስ እንደሚል። ፈሳሽ ቅባት አልጨመርኩበትም፣ ይኸው ብዙ ስለሆነ ማለት ነው። Wow፣ ቅቤው የሚገርመው ነገር የሆነ ውፍር ነው ያለው ማለት ነው። አሁን ትንሽዬ ደግሞ ቅዝቅዝ እንዲል ስለፈለግኩኝ ፍሪጅ አድርጌው ነበረ። ኡፍ፣ በዚህ በሙቀት ማለት ነው እንደዚህ ቅዝቅዝ ያለ ነገር ስትቀቡ እንዴት ደስ እንደሚል። እንደተለመደው ይሄንን ጠቅልለዋለሁ። አይኔ ግን ትንሽ ቀልቷል፣ ለምን እንደሆነ አላውቅም። አይኔን ሳየው አይኔ ሊያለቅስ ፈለገ በመስታወት። Wow፣ የእውነት ልዩ ነው። ቅቤው ራሱ ይሄ ዳክሱ ምናምን hair food ኡ አለው ቅቤው ሽታ ግን አጥፍቶታል። በዛ ላይ ቁርንፉዱ ምናምን እንዴት ልስልስ እንደሚያደርገው። ቅቤ ማለት ነው። እንደ ሁልጊዜው መጀመሪያ ውስጥ ውስጡ ነው።
ቅዝቃዜው አሁን ያለንበትን ሙቀት ያስረሳችኋል። ምን ለመናገር ሙሉውን ማለት ነው። በዚህ መልኩ ሁሉንም ጨርሻለሁኝ። በደንብ አድርጌ ውስጥ ውስጡ እንዳለ የቀባሁት። የቀረችኝ እቺ ነች። እች ራሱ ብዙም ጫፍጫፍ ሆነ ውስጥ ውስጡ በደንብ አድርጌ ቀብቼዋለሁኝ እና wow፣ እኔ እውነት እንደዚህ በመሞከሬ በጣም wow፣ በጣም ነው የሚመቸው። ቅቤው ብቻውን ከመቀባት ይልቅ እንደዚህ አድርጋችሁ ስትቀቡት ልነግራችሁ አልችልም። በዚህ መልኩ ከሁሉም ፀጉር የወጣችው እቺ ነች ማለት ነው። እንደምታዩት በዚህ መልኩ ሁሉንም፣ እርግጥ ብዙ ነው የሰራሁትና ሁሉም አላለቀም። ይሄን ደግሞ በረዶ ቤት ማስቀመጥ ትችላላችሁ ማለት ነው። በቀጣይ ከሌላ ነገር ጋር ራሱ ቀላቅላችሁ መጠቀም ትችላላችሁ። በደንብ አድርጌ ነው የቀባሁት። ያው ቅቤው አሁን ሙቀት ስለሆነ ማለት ነው ቅልጥ ስለሚል እንዳለ ነው ያዳረሰው። እንደዚህ ቀብቼው ራሱ እኮ ቅልጥ ብሎ ነው የሚጠፋው ማለት ነው። እንደዚህ ሲሆን እያያችሁት ነው እንዴት ደስ እንደሚል ማለት ነው። የወጣቸው ፀጉር ማለት ነው። በጣም ትንሽ እንዳይጎትታችሁ እዚህ ጋር አምጥታችሁ አታስይዙት፣ ወደ ኋላ ወደ ታች አድርጉት። እዚህ ጋር steam እንዲሆንልኝ በደንብ አድርጎ ማለት ነው። ይሄ እናደርግበታለሁ ማለት ነው። ላስቲክ ብታረጉበት ይበልጥ አሪፍ ይሆናል። በደንብ አድርጎ steam እንዲሆንላችሁ ያደርገዋል። አለቀ በቃ። እንደዚህ አድርጋችሁ ለተወሰነ ለ2 ደቂቃ፣ ለ2 ደቂቃ ላልኩም፣ ለ2 ሰዓት፣ ለ3 ሰዓት፣ ለ4 ሰዓት ማቆየት ትችላላችሁ። እንዲሁም ደግሞ ማሳደር ትችላላችሁ ማለት ነው። እኔ ግን ከ2 ሰዓት በኋላ መልሼ ታጠበዋለሁ ማለት 2 ሰዓት ከ3 ሰዓት ይቆያል። ከዛ በላይ መቆየት ይችላል፣ ችግር የለውም ማለት ነው። ይሄን ይመስላል የዛሬ ቪዲዮ ማለት ነው። አይኔ ምን ሆና እንደቀላች አላውቅም። ሳየው ጭራሽ አይኔ ለማልቀስ እየቃጣው ነውና ይሄን ይመስላል። አሁን ስራ እስከምትሰሩ እስከ 2 ሰዓት ድረስ ልብሳችሁን ቀይራችሁ፣ ምክንያቱም ስለሚነካው ማቆየት ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል ውዶቼ፣ ፍቅሮቼ፣ ማሮቼ። በሌላ ቪዲዮ እስከምንገናኝ ቻው ቻው።